ዛሬ እማማ ድፍትን ላስተዋውቃችሁ። ምን ማለት ነው ካላችሁ እዚህ ጋር የምታዩት የ60 ዓመት አዛውንት ወይም አሮጊት፣ አዛውንት ለሴት ይባላል፣ ብቻ የ60 ዓመት አሮጊት ማለት ይከብዳል። ሰዎቹን ደፍታ ጨረሰቻችሁ። ለዛም ስሟን እማማ ድፍት ብለን እንጀምረዋለን። ታዲያም ግን ይህ ብቻ አይደለም ችግሩ። እማማ ድፍት የቁማር ሱስም አለባቸው። በዚህ ቁማር ሱሳቸው ከ100,000 ዶላር በላይ ተበልተዋል። 100,000 ስላችሁ by the way በጣም ብዙ ነው። ለእኛ ለኢትዮጵያውያን 100,000 አንድ ሰው በቃ life ኡን ይቀይራል። ውጭ ሀገርም እንደዛው ነው። 100,000 ዶላር በጣም ብዙ ነው ለፈረንጅ ራሱ ማለት ነው። ይህን ያክል ነው በቁማር ያጣችሁ። ይሄ ነገር ግን በዚህም ቢያቆም ጥሩ ነበረ። በብድር ሁሉ ቁማር ታደርጋለች። ብድሯ ራሱ ከአቅሟ በላይ ነው። እማማ ድፍት ደግሞ ያገባችው ባል አላት። ይሄ ሰውዬ ታዲያም የሆነ ቀን ቲቪ ቁጭ ብለው ከባሏ ጋር እያዩ ባሉበት ሰዓት በቃ የሆነ ውስጧ መጠየቅ የፈልገው ነገር አለ፣ ብር ምናምን። ባሏ ደግሞ ብር በቁማር ያጠፋሽው ራሱ በጣም ብዙ ነው፣ እንኳን ብር ልሰጥሽ፣ ብር የሚባል አልሰጥሽም፣ እግር ቢ ይላታል። እማማ ድፍት ደግሞ ያው እንደ ስሟ ድፍት በማድረግ ስለምታምን ሽጉጥ አውጥታ ጥብስ ታደርገዋለች የገዛ ባሏን። ባልየውም እዛው። ይህን ካረገች በኋላ ደግሞ ባሏ ስራ ይሰራል። የራሳቸው farm አላቸው፣ አትክልት ምናምን ምናምን የሚያመርቱበት። እዛ ትደውላለች ለሰራተኞች፣ ባሌ ታሟል፣ ስራ አይመጣም ሰሞኑን ትላቸዋለች። ይሄ ደግሞ ለእሷ ጊዜ ይገዛላታል፣ ሰው እንዳይነቃባት ማለት ነው። ታዲያም ግን በዚህ በኩል ነገሮች እየሄዱ ነው። እንዴት? የባሏ ሬሳ እዛው በገደለችበት ቦታ ቁጭ ብሎ እሷም እዛ ህይወቷን እየኖረች ነው። ለስንት ቀን? ለ11 ቀን የባሏ ሬሳ እዛ ጋር እየበሰበሰ ነው። እሷ እዚህ ጋር ምግብ እየሰራች normal ህይወቷን እየኖረች ነው። በመጨረሻም ግን ከ11 ቀን በኋላ ከአካውንቱ ላይ 10,000 ዶላር transfer ታደርግና እሷ ከምትኖርበት ከሚኒሶታ ወደ ፍሎሪዳ ትሄዳለች። ለምን? ለቁማር። ታዲያም ግን በመኪና ስለነበረ የምትሄደው መኪና ውስጥ ሆና የሆነ ሀሳብ መጣላት። ፍሎሪዳ ውስጥ ማንነቴን ማጥፋት አለብኝ። እንዴት አድርጋ? እሷን የሚመስል ሰው ፈልጋ፣ እንደ ስሟ ያው እማማ ድፍት ታራለች፣ ድፍት አርጋት የእሷን ህይወት ልትቀማት። ታዲያም ልክ ፍሎሪዳ እንደደረሰች የሆነ ባር ውስጥ ትገባለች። የሆነ ባር ውስጥ ደግሞ እሷን አትመስልም ግን ትመስላለች ብላ ያሰበቻትን እችን ሴትዮ አገኘቻት። ፓም ትባላለች። ፓምም በቃ ጥሩ ሰው መስላት እማማ ድፍትን አብራት ከእሷ ጋር አወራች፣ ተዝናኑ፣ በቃ መጠጥ ምናምን ተገባበዙ። በአንዴ በቃ ጓደኛሞች ነን ብለው አሰቡ። ይሄ ደግሞ ከግሮሰሪው ከባሩ የተወሰደ ትክክለኛ ቪዲዮ ነው። እማማ ድፍት ማለት ይኸው እዚህ ጋር ሰማያዊ ቲሸርት ያደረገችው ነች። ታዲያም ይሄ ነገር ለቀናቶች ቀጠለ። የሆነ ቀን የፓም ቤት ይሄዳሉ፣ ከፓም ጋር ጊዜ ያሳልፋሉ። የሆነ ቀን ደግሞ እማማ ድፍት የተከራየቻቸው ቤቶች አሉ፣ እዛ ሄዶ ያሳልፋሉ። ግን ችግሩ የሆነ ቀን መሳሪያውን አወጣችና እማማ ድፍት ጥብስ ጥብስ ያደረገቻት። ፓምም እዛው ድፍት አለች። ይህን ካደረገች በኋላ ለሆቴሉ ለትንሽ ቀን ማንም ሰው እንዳይበጠብጠኝ፣ ማንም ሰው room ኤ እንዳይገባ እንዳመጡብኝ አለች። ያው ሬሳው እንዳያገኙ ብላ ማለት ነው። ከዛም የፓምን መታወቂያዋን፣ ንብረቷን፣ ሁሉ ነገሯን ዝርፍ አረገች። እናም እዚህ ጋር እንደምታዩት የትክክለኛ ቪዲዮ ነው። ጭና ወጣች። ይህንን ካረገች በኋላ የሆነ ቦታ የቁማሯን ሱስ መታ መታ ካረገች ከትንሽ ሰዓታቶች በኋላ ከፍሎሪዳ ወደ ቴክሳስ ትሄዳለች። እዛ እስከምትደርስም ደግሞ የተለያዩ የቁማር ቤቶችን እየገባች እየወጣች እየገባች እየወጣች ነው ያለፈችው። አስቡት፣ እማማ ድፍት 60 ሊሞላት የደረሰች አሮጊት ነች። ቴክሳስም ሆና በእግሯ walk ታደርጋለች ሰው ፍለጋ፣ ድጋሚ እሷን የሚመስል ሰው ፈልጋ ድፍት ለማድረግ። ወዲያውም ደግሞ የሆነ ሴት አገኘች። እችን ሴትዮ በርናዴት ትባላለች። እሺ፣ ወደ ታሪኩ እንመለሳለን። አንዴ ግን ባለፈው ይሄ ሁሉ የሰጣችሁኝ comment ነው፣ እግዚአብሔር ያክብርልኝ። በጣም ነው ሞራል ናችሁ። በቃ የሆነ like አንድ ቤተሰብ የሆነ አንድ ቤት ውስጥ የምንኖር ሁላችሁም እንደ ወንድማችሁ አድርጋችሁ በጣም support ስታደርጉኝ ነበርና እግዚአብሔር ያክብርልኝ። በጣም በጣም ነው ብርታት የሆናችሁኝ። በጣም ነው ደስ ያለኝ። በቃ የሆነ ድብርት ሁሉ ሳስብ የእናንተን comment እያየሁ ነው በቃ ሞራሌ ሲመጣ የነበረው። እና በተጨማሪም ሌላም ተጨማሪ አዳዲስ ነገር እንዲሰራላችሁም እንዳስብ አድርጋችሁኛል። ለምሳሌ የኢትዮጵያውያን ታሪክ መስራት መጀመር አዲሱ ቻናል ላይ ለቃለው ብዬ ነበረ ባለፈው ቪዲዮ ላይ። ግን በአዲሱ ቻናል ላይ ለመልቀቅ ያሰብኩት የኢትዮጵያ እውነተኛ ታሪኮችን ነው። እሱንም ዓለም በጣም ያወራለት፣ ዓለም በሱ እውነተኛ ፊልም እስከ መስራት ድረስ፣ documentary ፊልም እስከ መስራት ድረስ የደረሰለት ኢትዮጵያዊ አለ። ምን ሰርቶ ነው? ማን ነው? አዲሱ ቻናሌ ላይ ስለሱ በደንብ እናወራለን። አዲሱ ቻናሌን ደግሞ እስካሁን ያልተቀላቀላችሁ comment ላይ አንደኛ ላይ ያለው pin አደርግላችኋለሁ። Comment ላይ የገባችሁ subscribe አድርጉት። ከዛ በኋላ እዛኛው ቻናላችን ላይ ምንሰራው ኢትዮጵያ ውስጥ ስለተደረጉ እውነተኛ ታሪኮች ነው። በደንብ የምፈልገው መረጃዎች ሳገኝ እለቃለሁ። እናንተ ግን subscribe አድርጋችሁ ተዘጋጁ። ይህ ቻናል ደግሞ view በደንብ እያገኘ አይደለም። ባለፈው እንደነገርኳችሁ ለ3 ወር ያክል view በጣም ትንሽ ነው የሚሆነው። እንደለመድነው 100,000፣ 40,000፣ 50,000 ምናምን አናገኝም። 10,000፣ 15,000 ምናምን። ቪዲዮ በየ2 ቀኑ ለቃለሁ። ቪዲዮ ፊት ለፊት ባይመጣላችሁ ራሱ ናኒ ሪላክስ እያላችሁ እየፈለጋችሁ ቻናሌን ውስጥ ገብታችሁ check አድርጉ። ፊት ለፊት ሊያመጣላችሁ ይችላል፣ ግን ላያመጣላችሁም ስለሚችል በየ2 ቀኑ ቻናሌ ውስጥ እየገባችሁ check አድርጉ ቪዲዮ እንደለቀኩ። በተጨማሪም ደግሞ ይህን ቪዲዮ በደንብ like አድርጉ። በደንብ በጣም አመሰግናለሁ። እዚህ ጋር የምታያቸው ደግሞ ከታች member ኦች ናቸው። እናንተንም በጣም አመሰግናለሁ። እስቲ አሁን ወደ ታሪካችን እንመለስ። እማማ ድፍትም እዚህ ጋር እንግዲህ በርናዴትን አግኝታት ተዋወቀቻት። በርናዴትም ወይኔ አንቺ ማለት እኔ ነሽ፣ ምን አይነት መገጣጠም ነው፣ ማንነቴ ነው በአንቺ ውስጥ ያየሁት። በቃ አንዳንዴ እንዴት ነው የሆነ የእናንተን ጸባይ የሚረዳ ወይም ደግሞ በእናንተ ጸባይ ተመሳሳይ ጓደኛ ያገኛችሁ የሚመስላችሁ እንደዛ ነው የተሰማት። በቃ የሚረዳት ልክ እንደሷ ጸባይ ያለው ገራሚ ጓደኛ ያገኘች መሰላት በርናዴት። እናም አብረው ጊዜ ማሳለፍ ጀመሩ። ቤቷም ወሰደቻት። እማማ ድፍትም ቤቷ ሄዳ ሶፋ ላይ ምናምን ተኛች። ሲነጋ ደግሞ በርናዴት ለማማ ድፍት ቁርስ አቀረበችላት ምናምን። ምስኪን በርናዴት አላወቀችም ምን እንደተደገሰላት። ግን ደግሞ እማማ ድፍት ያላወቀችው አንድ ነገር ምንድን ነው? የእማማ ድፍት ባሏ፣ የመጀመሪያ የገደለችው ባሏ ይሰራበት ነበር ያልኳችሁ farm፣ የራሳቸው farm፣ ሰዎቹ ሰራተኞቹ ታሟል ስላለች ለቀናቶችም ስለሱ አልሰሙም። ጊዜያቶችም እያለፉ ስለሆነ መጠየቅ ይፈልጋሉ። ስለሱ ምንም የሰሙትም ነገር የለም። ታዲያም ለፖሊስ ይህንን ነገር ሪፖርት ያደርጋሉ። ፖሊስም እዛ ቦታ ላይ ይሄዳል። ልክ ሲሄዱም ሬሳውን ያገኛሉ። በዚህ በኩል ደግሞ ፍሎሪዳ ላይ የፓምን ሬሳ ፖሊሶች አግኝተዋል። የሚገርመው ደግሞ ፖሊሶቹ ወዲያው እኚህ ግድያዎች ተያያዥነት እንዳላቸው አወቁ። ይህም ብቻ አይደለም ያወቁት፣ እማማ ድፍት ሁለቱንም ሰው እንደገደለች አውቀዋል። ምክንያቱ ደግሞ ወዲያው እንዲያውቁ ያደረጋቸው የተጠቀመችው መሳሪያ አንድ አይነት ነው፣ ሁለቱንም ሰው ድፍት ስታደርግ። ወዲያውም ታዲያ ፖሊሶቹ በድፍን አሜሪካ ላይ እማማ ድፍትን ትፈለጋለች ብለው ማሰራጨት ጀመሩ። በዜና በምናምን በምናምን አድርገው። ለፖሊሶች ደግሞ ነገሮች በጣም ቀላል ነበሩ። እንደነገርኳችሁ እማማ ድፍት በጣም ቁማር ትወዳለች። አሜሪካ ላይ ደግሞ ያሉ ቁማር ቤቶች በጣም ካሜራ አላቸው። ሁለተኛ ደግሞ ከካሜራው በላይ ምን አለ? እዛ ጋር ስትበላ ባንክ እንቅስቃሴው አለ። የት ሀገር ባንክ እንዳወጣች፣ የት ሀገር ባንክ እንደተጠቀመች፣ ወዴት እንዳለች ለማወቅ በጣም ቀላል ነው። ይህን እንቅስቃሴዎቿን ማየት ነው። እማማ እንደዚህ አይነት ነገር ይደረስብኛል ብላ ያሰበች አይመስለኝም። ብቻ በዚህ ነገሮች ቅልል ብሏቸው እሷን ወዴት እንደሄደች ማወቅ ችለዋል። እዚህ ጋር ደግሞ በቲቪ ሁሉ ስለ እሷ እየተወራ ነው። ይሄ ትክክለኛ የቲቪ ስርጭት ነው።
Authorities say that Lois Reese may be targeting women who look like her so that she can steal their identity.
ፎቶዋንም ይኸው እዚህ ጋር እንደምታዩት ዜናው ላይ ለቀዋል። እማማ ድፍት ደግሞ ባር ላይ ቁጭ ብላ እንዴት በርናዴትን እንደምትገላት እያሰበች ባለችበት ሰዓት እዛ ባር ውስጥ ያለ ማናጀር እሷን ፎቶዎቹ already ስለተለቀቁ አያትና ለያት። ወዲያውም ወጣ ብሎ ለፖሊሶች ደወለ። ከደቂቃዎች በኋላም ወዲያው የአሜሪካ ፖሊስ፣ ፌዴራል ፖሊስ ምናምን ሆነው እዛ ባር ውስጥ ከች አሉ። እናም ቀጨም አድርጓት እማማ ድፍት። ይሄ ደግሞ የባሩ ካሜራ ነው። ካሜራው ብዙም ጥራት የለውም፣ ላይታያችሁ ይችላል። ግን ይህ ትክክለኛ ቪዲዮ ሲወስዷት የእማማ ድፍትም ትክክለኛ ፎቶ ይህን ይመስላል። ለፍርድም ቀረበች። ወዲያው የእድሜ ልክ እስራት ተፈረደባት። ይህን ይመስላል የዛሬ እውነተኛ ታሪካችን። እንዳትረሱ ምላችሁ like ማድረጋችሁ ነው። Comment ብታደረጉ አነበዋለሁ፣ መልስላችኋለሁ። በጣም ወዳችኋለሁ። Member ለመሆን ካሰባችሁ ደግሞ ቻናል ውስጥ ገብታችሁ join ምትላለች ከ subscribe ጎን፣ እሷን ነክታችሁ member ሁኑ። እሱም በጣም ያግዘናል። እስካሁን ስድስት member ነው ያለን። እዚህ ጋር የምታያቸው፣ ከታች የምታያቸው ቢያንስ አራት ሰው ጨምረን 10 እንሙላ። ኢትዮጵያ ውስጥ member መሆን አይቻልም። በጣም ወዳችኋለሁ። እንግዲህ subscribe ማድረግ አትርሱ። ሁለተኛውን ቻናል በቀጣይ ቪዲዮ እንገናኛለን። ቻው።